አላህ እዝነቱን 100 ክፍል አደረገው። ጀዐለ አላህ ሲል أي خلق الله الرحمة 100 جزء። አላህ ይህን እዝነት ለኡመት ለባሪያዎቹ ለፈጠራቸው ለሱ ፍጡራኖች ነው ያዘጋጀውና አላህ እዝነቱን 100 ክፍል ቦታ ከፈላቸው። ፈአምሰከ ዒንደሁ እሱ ዘንድ አስቀረ አስቀመጠ ቲስዓተ አስቀምጦታል፣ ራሱ ዘንድ አስቀምጦታል። እቺን እዝነት አላህ ስብሓነሁ ወተዓላ በባሪያዎች መካከል አውርዶ በዚህ እዝነት ሁሉም የእሱ ፍጥረታት በአጠቃላይ ይተዛዘኑበታል። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወሰለመ ተስሊመን ከሲራ ወበዐድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አልኪታብ አልኡሱሉል ኢማን የኢማን መሰረቶች የተሰኘውን ኪታብ ኢንሻአላህ ዛሬ 11ኛው ሐዲስ ላይ ደርሰናል። ባለፈው ስለ አላህ ስብሓነሁ ወተዓላ እዝነትን በተመለከተ እዝነቱ ሰፊ መሆኑን ተመልክተናል። ዛሬም ከዛ የቀጠለ ደግሞ በደንብ የሚያብራራውን ሐዲሶችን ደግሞ ኢንሻአላህ እንመለከታለን። ኪታባችሁ ላይ ወለሁማ ይላል። ወለሁማ ማለት ለቡኻሪና ለሙስሊም የዘገቡት ማለት ነው። አንሁ ይላል አባ ሁሬራ ማለት ነው። ከዚህ ቀደም የነበረው ሐዲስ አባ ሁሬራ ያስተላለፉት ለማ ኸለቀ ላሁ ልኸልቀ ከተበ ፊ ኪታቢን ፈሁወ ዒንደሁ ፈውቀ ልአርሽ ኢነ ረሕመቲ ገለበት ገደቢ የሚለውን ሐዲስ አባ ሁሬራ ስላስተማሩ እዚች ጋም ወለሁማ ብሎ አንሁ ካለ ከዛ ቀደም ያለውን ሐዲስ ያወሩትን ሰሓባ ነው የምናነሳው። አንሁ ሲል አባ ሁሬራ ናቸው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ጀዐለ ላሁ ረሕመተ ሚአተ ጁዝኢን ፈአምሰከ ዒንደሁ 99 ጁዝአን ወአንዘለ ፊል አርዲ ጁዝአን ዋሒደን ፈሚን ዛሊከ ልጁዝኢ ተተራሐሙ ልኸላኢቁ ሐታ ተርፈዑ ዳበቱ ሓፊረሃ አን ወለዲሃ ኸሽየተ አን ቱሲበሁ። እዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ጀዐለ ላሁ ረሕመተ ሚአተ ጁዝኢን፣ አላህ እዝነቱን 100 ክፍል አደረገው። ጀዐለ ላህ ሲል أي خلق الله الرحمة 100 جزء፣ አላህ ይህን እዝነት ለኡመት ለባሪያዎቹ ለፈጠራቸው ለሱ ፍጡራኖች ነው ያዘጋጀውና አላህ እዝነቱን 100 ክፍል ቦታ ከፈላቸው። ፈአምሰከ ዒንደሁ እሱ ዘንድ አስቀረ አስቀመጠ 99 ጁዝአን 99 ክፍሉን እሱ ዘንድ አስቀመጠ። ወአንዘለ ፊል አርድ በምድር ላይ ደግሞ አወረደ ጁዝአን ዋሂደን አንዱን ክፍል ብቻ፣ አንዱን ክፍል ብቻ አላህ አወረደ። ፈሚን ዛሊክ በዚህም ደግሞ እዝነቱ አልጁዝኢ በአንዱ እዝነት ማለት ነው። ተተራሐሙል ኸላኢክ በአንዱ ክፍል ተተራሐሙል ኸላኢቁ ፍጥረታት በአጠቃላይ ይተዛዘኑበታል። ሐታ ተርፈዕ ዳበቱ እንስሳ ፈረስ ጭምር ተርፈዕ ከፍ ታደርጋለች ሓፊረሃ እግሮቿን አን ወለዲሃ ከልጇ ኸሽየተ ፈርታ ሰክታ አን ቱሲበሁ እንዳታገኘው እንዳትረግጠው ፈርታ አቅል የሌላቸው እንስሳቶች ጭምር ምን ታደርጋለች? እግሯን ከፍ ታደርጋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ አላህ ስብሓነሁ ወተዓላ በዚች ምድር ላይ ስንኖር በአንዱ እዝነት ዓለም ነው። አደም ከተፈጠሩበት ሰዓት ጀምሮ የሰው ልጅ የሚበላው የሚጠጣው የሚተዛዘነው እርስ በራሱ የሚተዛዘነው አላህ ስብሓነሁ ወተዓላ ባወረደው አንድ እዝነት ብቻ ነው። 99ኙን ሐዲሱ ላይ እንደመጣው አላህ ራሱ ዘንድ አስቀምጦታል። ራሱ ዘንድ አስቀምጦታል። እቺን እዝነት አላህ ስብሓነሁ ወተዓላ በባሪያዎች መካከል አውርዶ በዚህ እዝነት ሁሉም የእሱ ፍጥረታት በአጠቃላይ ይተዛዘኑበታል። ጀዐለ ላሁ ረሕመተ ሚአተ ጁዝኢን ፈአምሰከ ዒንደሁ 99 ጁዝአን። አላህ 100 እዝነቶችን ፈጠረ፣ እንደዚሁም ደግሞ 100 ክፍል አደረጋቸው። እሱ ዘንድ 99ኙን ክፍል ደግሞ አስቀመጠ። ወአንዘለ ፊል አርድ ጁዝአን ዋሂደን ወደዚህ ደግሞ በምድር ላይ ደግሞ ወደ ባሪያዎቹ ወደ ፈጠራቸው ወደ ከለቃቸው ፍጥረታት በአጠቃላይ ለእንስሳቱም ለአዋፉም፣ ለሁሉም ማለት ነው። አላህ ላስገኘው ነገር ምድር ላይ ላሉት በአጠቃላይ በአንዱ እዝነት እንዲተዛዘኑ እንዲጠቃቀሙ አላህ አደረገ። ፈሚን ዛሊከ ልጁዝኢ ተተራሐሙ ልኸላኢክ፣ በዚህም አንዱ ክፍል ፍጥረታት በአጠቃላይ ይተዛዘናሉ። ሐታ ተርፈዕ ዳበቱ ሓፊረሃ፣ እንስሳ ፈረስ እግሯን ከፍ እስከምታደርግ ድረስ፣ አን ወለዲሃ ኸሽየተ አን ቱሲበሁ፣ ከልጇ ሰግታ ፈርታ እንዳትረግጠው ከፍ ታደርጋለች። አቅል የላትም፣ እንስሳቶች አቅል የላቸውም። ነገር ግን የእዝነት ልጇን እንዳትረግጣት አዝና ምን ታደርጋለች? እግሯን ከፍ ታደርጋለች። አላህ በሌላ የቁርአን ላይ ورحمتي وسعت كل شيء فسأكتبها للذين يتقون ويؤتون الزكاة والذين هم بآياتنا يؤمنون። የኔ እዝነቴ ሁሉን ነገር ያካበበ ነው፣ ሰፊ ናት ብሏል አላህ سبحانه وتعالى። فسأكتبها للذين يتقون፣ ለነዛ እኔን ለሚጠነቀቁ ለሚፈሩት እጽፋታለሁ። ويؤتون الزكاة፣ እንደዚሁም ምጽዋትን ለሚሰጡት፣ والذين هم بآياتنا يؤمنون፣ እነዛም እነሱ ናቸው በእኛ አናቅጾች ተአምራቶች የሚያምኑት ብሎ አላህ سبحانه وتعالى الذين يتبعون الرسول النبي الأمي ብሎ አላህ የገለጻቸው ማለት ነው። ስለዚህ አላህ እዝነቱ ሰፊ ነው። ሱብሓነላህ፣ በአንዱ እዝነት ዓለም ሲተዛዘን፣ ዓለም ለአንዱ ለአንዱ ሲጨነቅ ይታያል። ይህ እዝነት ታዲያ አላህ ዘንድ ለእኛ የሰጠን ትልቅ ስጦታ እዝነት ወደኛ እንዲመጣስ ሰበቦችን ምን እናድርግ ከተባለ፣ አንደኛ እርስ በራሳችን ልንተዛዘን ይገባል። ለሚያዝን ሰው አላህ ያዝንለታል። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለ በአጠቃላይ እዘኑ፣ يرحمكم من في السماء፣ ሰማይ ያለው ጌታ አላህ ያዝንላቸዋል። አላህ ارحموا من في الأرض ሲሉ ነቢዩ عليه الصلاة والسلام ምድር ላይ ላለ በአጠቃላይ እዘኑ ሲል ለሁሉም ነው። ዲን አልተጠቀሰ፣ ምን አልተጠቀሰ፣ ምድር ላይ ላለ በአጠቃላይ እዝነታቸው አይለይ እዘኑ። እንደ ኢስላም አስተምሮ ኪታባችን ላይ ኢንሻአላህ ወደፊት እንደርስበታለን። ውሻ የተጠማ ውሻ አጠጥቶ ጀነት የገባች የገባ አለ አይደል እንዴ? በዛ ላይ ደግሞ በተቃራኒው ደግሞ ድመት በማሰቃየት፣ ሰው አይደለም ድመትን እንስሳን ማለት ነው፣ በማሰቃየት አስራ አለመልቀቋ አለመፍተቷ ወይ ምግብ አለመቅረቧ ወይ ለቃት እቺ ድመት ተዟዙራ የሆነች ነገር እንዳትለቅም እንዳትበላ በማድረጓ በዚህ ስለቀጣቻትና በዚህ እንድትሰቃይ ስላደረገቻት ጀሃነም የገባች ሴት እንዳለች ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ነገሩን። ይህ እንግዲህ እንስሳ ላይ ነው። ሰው ላይ ደግሞ ሲሆን ምን ያህል የበረታና ከባድ እንደሆነ ያመላክታል። አጠቃላይ ኢስላም ዲኑ ራህማ የእዝነት ዲን ነው። እንኳን ለሰው ልጅ ይቅርና ለእንስሳ የሚጨነቅ ዲን ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ውሻን ያጠጣን ሰው በጣም ተጠምቶ ትልቅ ደረጃ በማግኘቱና አላህ አመስግኖት ወንጀሉን ስለማረው ሰው ሲናገሩ ሰሃቦቹ እኛ በእንስሳቶች አጅር አለን እንዴ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው፣ ጠየቋቸው። ረሱል ዓለይሂ ሰላቱ ወሰላም እያንዳንዱ ነፍስ ያለው የጉበት ባለቤት ማለት ነፍስ ያለው በአጠቃላይ በምታደርጉት እንቅስቃሴ እንክብካቤ አጅር ታገኛላችሁ ብሎ ነቢዩ ዓለይሂ ሰላቱ ወሰላም ይህን ተናገሩ። ሌላው የአላህ እዝነት እንዲገናኝ በተለይ በአማኞች መካከል ትልቅ መተዛዘን ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም መሰሉል ሙእሚኒነ ፊ ተዋዲሂም ወተራሁሚሂም ወተዓጡፍihim መሰሉ ልጀሰድ ኢዘ እሽተካ ሚንሁ ዑድውን ተደዓ ለሁ ሳኢሩ ልጀሰድ ቢሰህሪ ወልሁማ። የአማኞች እኮ ምሳሌ የውዴታቸው የመተዛዘናቸው አንዱ ለአንዱ ማሰብ መጨነቁ ምሳሌው መሰሉ ልጀሰዲ ልክ እንደ አንድ አካል ነው፣ እንደ አንድ ጀሰድ ነው አሉ። ኢዘ እሽተካ ሚንሁ ዑድውን ተደዓ ለሁ ሳኢሩ ልጀሰዲ ቢሰህሪ ወልሁማ። ከሰውነት አንድ ክፍል ሲታመም የሆነች ነገር ሲደርስበት ሁሉም የሰውነት አካላት በትኩሳት በምን በምን ይሰማል። ጣት ሲያምህ ሙሉ ሰውነት ይሰማሃል። አይን ሲያምህ ሙሉ ሰውነት ይሰማሃል። ጥርስ ሲያምህ ሰውነት በሙሉ ያምሃል። ልክ የአማኞች ምሳሌ እርስ በራሳቸው ባላቸው ግንኙነት አንዱ ለአንዱ ሊያዝን ሊጨነቅ ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዛው ሐዲስ ላይ ስንቀራ ወሊሙስሊሚን ብሎ ያመጣል። ማዕናሁ ሚን ሐዲስ ሰልማን ወፊህ ሰልማን ባስተላለፉት ላይ ይሄ ሐዲስን የራሱን ማዕና ይዞ ኩሉ ረሕመቲን እያንዳንዱ እዝነት ደግሞ ጢባቁ ማ በይነ ሰማኢ ወልአርድ طباق የሞላ ነው። ما بين السماء والأرض በሰማይና በምድር መካከል የሞላ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። وفيه በዛውም ደግሞ ሐዲስ ላይ فإذا كان يوم القيامة የቅያማ ቀን የመጣ ጊዜ የሆነ ጊዜ ደግሞ كملها بهذه الرحمة በዚህ አንድ እዝነቱ 99ኛዋን ይሞላትና 100 ያደርጋታል። አላሁ አክበር። በአንዱ እዝነት ዛሬ ዓለም እንደዚህ ከተጠቃቀመ አንዱ አንዱን እንዲረዳ፣ አንዱ ለአንዱ እንዲያዘን፣ እንስሳ ጭምር እርስ በራሱ እንዲተዛዘን አላህ ካደረገ ነገ فريق في الجنة وفريق في السعير ተብሎ ከፊሉ የጀነት ከፊሉ የጀሃነም ገብቶ በሚገባበት ሰዓትና በሚለይበት ሰዓት ጀነት የሱ አማኝ ባሪያዎቹ በሚገቡበት ሰዓት ይህን 100 እዝነቱን ለነዚህ ለአማኞቹ ሲያርከፈክፈው እንዴት ነው ድሎቱ ቅምጥል ውስጥ ያስቡት። ሱብሃንአላህ። በአንዱ እዝነት አደም ከተፈጠረ ሰዓት ጀምሮ ኢላ የውሚል ቂያማ ድረስ በአንድ እዝነት ሰዎች ይጠቃቀማሉ። አንድ እዝነት፣ እችን እዝነት ነገ የውመል ቂያማ ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም አሁን ካለችው እዝነት ጋር እሱ ዘንድ ከቀረው 99 ጋር ያደባልቀውና 100 መልቶት ለማን ይሰጣል? ለሱ ባሪያዎቹ ጀነት ለገቡት ባሪያዎቹ አላህ ያርከፈክፈዋል። ይህን እዝነት ማግኘት ቀላል አይደለምና ያንን ለማግኘት መስራት መልፋት ያስፈልጋል። አንደኛ ይህ ሐዲስ የምንማርባቸው ብዙ ቁም ነገሮች አሉ። አላህ አዛኝነቱን አውቀን ተስፋ ሳንቆርጥ ሁልጊዜም የእሱ ራህመትን ከጅለን ወደፊት መጓዝ እንዳለብን ያስተምረናል። አንዳንድ የሆነ ነገር ይሰራና ተስፋ ይቆርጣል። ሸይጣን ምንም ጊዜ በወንጀላችን ላይ ተስፋ ቆርጠን የአላህ እዝነት እንደማያገኘን አድርጎ በኩፍር ውስጥ እንዲገባ ሙሉ ለሙሉ አላህን እንዲያምጽ ያደርጋል። ለዚህ ነው ረጃ የሚባለውንና ኸውፍ ሁለቱን እንደ አህለ ሱና ወልጀማ እኩል እኩል አድርገን balance አድርገን መጓዝ አለብን። ዑለማዎቹ ሲተነትኑት ምናልባት እዝነቱ የሚጨምርበት ጊዜ አለ፣ እንደዚሁም ኸውፉ የሚበዛበት ጊዜ አለ። እዝነቱ ሲታመም አንድ ሰው ልሞት ነው እንዲደርሶብኛል ካለ የአላህን ረጃውን ክጃሎቱን ሊያበዛ ይገባል። ተስፋ እንዳይቆርጥ ማለት ነው። አላህ ይምረኛል፣ አላህ እንደዚህ ያደርግልኛል ብሎ እዝነት ማን ነው ረጃውን ተስፋውን ሊያለመልም ይገባል። ቅምጥል ላይ የሆነ ነገር ውስጥ ከሆንክ ደግሞ ኸውፉን ልታበዛው ይገባል፣ ልትፈራ ይገባል። የአላህ ቅጣት ይመጣብኛል ብሎ ሊፈራ ይገባል። ለምን አላህ እሱን ከሱ እዝነት ተስፋ የሚቆርጡትን ጠማሞች ብሎ ጠርቷቸዋል። ኢብራሂም ዓለይሂ ሰላም በኢብራሂም አንደበት ቁርአን ላይ ሲጠቀስ ቃለ ወመን የቅነጡ ሚን ረሕመቲ ረቢሂ ኢላ ዳሉን ነው። ከአላህ እዝነት ተስፋ የሚቆርጥ ጠማማ እንጂ ሌላ አይደለም ተብሎ ከአላህ እዝነት ተስፋ የሚቆርጥ ማን ነው? ጠማማ ብቻ ነው። ዩሱፍ ዓለይሂ ሰላም አባትየው ያዕቆብ ደግሞ ሲናገሩም የዩሱፍ አባት ያዕቆብ ዓለይሂ ሰላም ወላ ተይአሱ ሚን ረውሒላህ ኢነሁ ላ የይአሱ ሚን ረውሒላህ ኢላ አልቀውሙል ካፊሩን፣ ከአላህ እዝነት ተስፋ አትቁረጡ፣ እነሆ ከአላህ እዝነት ተስፋ የሚቆርጥ እነዛ ከሃዲያን ህዝቦች ናቸው። ተስፋ መቁረጥ አያስፈልግም። ቁል ያ ኢባዲየ አለዚነ አስረፉ ላ ተቅነጡ ሚን ረሕመቲላህ፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ወይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን በአጠቃላይ የሚምር ጌታ ነው። ተስፋ መቁረጥ አያስፈልግም። ለምን? ኢነሁ ሁወል ገፉሩ ረሂም፣ እነሆ እሱ እጅግ አዛኝ ሩህሩህ የሆነ ጌታ ስለሆነ አላህ። ስለዚህ ተስፋ ሳንቆርጥ መጓዝ ነው። አንዳንድ ቡድኖች የሆነ ወንጀል ስትሰራ ከባይሩ ዝኑብ እንደ ሙዕተዚላ የመሳሰሉ በቃ ከፍረሃል ይላል። አሃ ከባድ ነው ይላል። እንደ ሙርጂዓ የመሳሰሉት ደግሞ ልክ ምንም ነገር ይስራ፣ ዚናም ይስራ፣ ኸምርም ይጠጣ፣ ከባይሩን ወንጀል ትላልቅ ቢሰራ እስካመነ ድረስ አይጎዳውም ብሎ ያስባሉ። ይሄም ስህተት ነው። እንደሚጎዳ ቁርአን አስተምሮናል። ከሽርክ ውጭ ደግሞ አንድ ሰው ሌላ ወንጀል ቢሰራ እንደማይከፍር ቁርአን አስተምሮናል። ስለዚህ በዚያ አስተምሮ ላይ ሆነን ወንጀል ሲሰራ ያ ረቢ ማረኝ ማለት፣ ተስፋ ሳይቆርጡ ወደሱ መቅረብ፣ እዝነቱን መከጀል፣ ቅጣቱን መፍራት፣ ይሄ የአማኝ ባህሪ ሊሆን ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን አላህ በቁርአን ላይም ደግሞ የነገረን ነው። አፈአሚኑ መክረላህ ፈላ ያእመኑ መክረላሂ ኢላ አልቀውሙል ኻሲሩን። የአላህን ቅጣት እሱ የሚያመጣውን ትእዛዝ፣ ሴራውን፣ ተንኮል፣ የሚመጡ መከራዎች፣ የተለያዩ ነገሮችን ተማምነው ይቀመጣሉ እንዴ? ፈላ ያእመኑ መክረላሂ ኢላ አልቀውሙል ኻሲሩን፣ የከሰሩ ህዝቦች ካልሆኑ በስተቀር ተማምኖ ምንም አደጋ ምንም ችግር አይመጣብኝም ብሎ የሚቀመጥ የለም። ሁሌም አማኝ የሆነ ነገር ቢመጣስ፣ እዚህ ጋር መጥፎ ሰው አለ፣ ለእሱ የመጣው ለእኔም ይተርፋል ብሎ ሁሌም ዝግጅት ሆኖ ወደ አላህ ስብሓነሁ ወተዓላ ቀርቦ ይጓዛል። إن ربك لذو مغفرة للناس إن ربك لذو مغفرة للناس على ظلمهم وإن ربك لشديد العقاب ነው። በቃ ሁለቱን balance አድርገን መሄድ ነው። አላህ ገፉሩ ራሂም ነው። አላህ ደግሞ شديد العقاب ነው። ወንጀል ለሚሰራ ቅጣቱ የበረታ ነው። መልካም ሰርቶ ለሚመጡት ወደሱ ለሚመለሱት ደግሞ ምንድነው? እዝነቱ ሰፊ ነው። ስለዚህ ይህንን እንደ አህለ ሱና ወልጀማ አቋም ኸውፍና ረጃን አንድ ላይ ነው ይዘን የምንሄደው። አላህ ገፉር ራሂም ነው ብሎ የሞኝ ስራ መስራትም አያስፈልግም። አንዳንዱ አላህ ገፉር ራሂም ናም፣ አላህ አዛኝ ሩህሩህ ነው፣ ተስፋ አትቁረጡ እያለን ነው። ግን ስራ ላይ መገኘት አለብን። ሁሌ መጥፎ ላይ ሁሌ እንትን ላይ ብለን ይሄ የሞኞች ነው። እንደዚሁም ደግሞ አይ በቃ እኔ አልቆልኛል ጠፍቶልኛል ብሎ አላህን ጨካኝ አድርጎ እንደማይምር አድርጎ መሳል አያስፈልግም። ወንጀል ሲሰሩ መመለስ፣ ጥሩ ነገር ሲሰሩ ደግሞ አላህን አመስግኖ ሌላ በላ እንዳይመጣ ወደ አላህ እየተማጸኑ መጓዝ ነው የሚያስፈልገው። ይሄ እንደ እስልምና አስተምሮ ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ምን ይላሉ? ላ የሙተነ አሐድኩም ኢላ ወሁወ ዩሕሲኑ ዘነ ቢላሂ ዐዘ ወጀል። አንዳችሁ እንዳይሞት በአላህ ላይ መልካም ጥርጣሬ የኖረው ሆኖ እንጂ ጥርጣሬውን አላህ ይምረኛል ብሎ ወደ አላህ ተስፋ ሊከጅል ይገባል። በሌላ ሐዲስ አልከይሱ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደል መውት፣ ብልጥ ጮሌ ማለት ከሞት በኋላ ላለው አገሩ ስንቅ ያዘጋጀ ነው። ሞኝስ ቂል ማለት መጥፎ ይሰራል፣ እዛም ላይ ይዘፈቃል። ምን ይላል? ወተመና ዐለ ላህ አልአማንይ፣ ከንቱ ምኞትን በአላህ ላይ ይመኛል። በቃ አላህ ይምረኛል ብሎ በዚህ ብቻ ኸይር የለ ሰላት የለ ምን የለ እንደዛ መሆን አያስፈልግም። ስንጓዝ በጥሩ ሁኔታ በዚህ አላህ Subhanahu Wa Ta'ala አዛኝነቱን አምነን እንደዚሁም ደግሞ ላጠፉት ደግሞ የሚቀጣ ጌታ መሆኑን አምነን ልንጓዝ ይገባል ነው የዚህ ሐዲስ አስተምህሮ። 13ኛው ሐዲስን ደግሞ ምን ይላል? ያ 11 አለ ቅድም ወለሁማ ብሎ ደግሞ ያመጣው ወሊሙስሊሚን ማዕናሁ ያለውን እንደ 12 ተይዞ ማለት ነው። 13ኛው አነስ ብኑ ማሊክ ረዲየላሁ ዐንሁ ያስተላለፉት ሐዲስ ነው። عن أنس رضي الله عنه قال قال رسول الله صلى الله عليه وسلم إن الكافر إذا عمل حسنة أطعم بها طعمة في الدنيا وأما المؤمن فإن الله يدخر له حسناته في الآخرة ويعقبه رزقا في الدنيا على طاعته رواه مسلم። ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ታላቁ ሰሃባ አነስ ብኑ ማሊክ ባስተላለፉት፣ አነስ ማለት ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት መዲና ላይ የኸደሙ ታላቅ ሰሃባ ናቸው። ነቢዩን ሲኸድሙ ከነቢዩ አንደበት ምንም መጥፎ ነገር ያልሰሙ የመሰከሩ ናቸው። አንድ ቀንም ከአንደበታቸው መጥፎ ነገር ሰምቼ አላቅም። የሚሰራ ስራ ኖሮ ሳልሰራ ከቀረው እንደዚህ አሰራም ነበር ብለውኝ አይቀሩም። ለምን አልሰራም? ለምን እንዲህ? አንድ ቀን ከአንደበታቸው መጥፎ ነገር ሰምቼ አላቅም ብለው ነብዩ ዱዓ ያደረጉላቸው፣ እድሜው እንዲረዝም ርዝቁ እንዲሰፋ ዘሩ ልጆቹ እንዲበዙ ዱዓ ያደረጉላቸው ሰሃባ ናቸው። አነስ የነብዩን ዱዓ በአጠቃላይ ያገኙ ናቸው። ብዙ ልጆች ያሏቸው ሀብት የነበራቸው ከሰሃቦችም ደግሞ እድሜ ቆይቶ ከሞቱ ሰሃቦች መካከል አንዱ አነስ ብኑ ማሊክ ናቸው። ልክ 10 ዓመት ሲሞላቸው ነብዩን መካደም የጀመሩ ናቸው አነስ። እዚህ ሐዲስ ላይ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢነል ካፊር፣ አንድ ካፊር ከሃዲ የሆነ ሰው ኢዛ አሚለ ሐሰነተን፣ አንድን መልካም ነገር ከሰራ ኡጥዒመ ቢሃ፣ በሱ ይረዘቃል፣ በዛ በመልካም ስራው ጡዕመተን ፊ ዱንያ፣ በዱንያ ላይ ርዝቅን ይረዘቃል። ኸይር ነገር መልካምን ነገር ይሰጠዋል። ለምን? አላህ ፍትሃዊ ስለሆነ። ካፊር ኸይር ሰርቶ ምን ብሎ ነገ አኼራ ላይ ምንም ምንዳ ስለሌለው ባዶ መቅረት ስለሌለበት አላህ ፍትሃዊ የሆነ ጌታ ስለሆነ እዚህ ዱንያ ላይ አንድ ካፊር መልካም ነገር ከሰራ በዛ ነገር ላይ ምን ይደረግለታል? ይጨመርለታል። የታመመ ካሳከመ፣ የተቸገረ ከረዳ፣ መጥፎ ነገር ሳይሰራ ኸይር ነገር ላይ የሚሰራ ከሆነ አላህ Subhanahu Wa Ta'ala እዚህ ዱንያ ላይ ይለግሰዋል። ኢነል ካፊረ ኢዛ አሚለ ሐሰነተን፣ አንድ ካፊር መልካም ስራን የሰራ እንደሆነ ኡጥዒመ ቢሃ ጡዕመተን ፊ ዱንያ፣ በዱንያ በሰራው ስራ ምን ይሰጠዋል? ርዝቅ ይጨመርለታል፣ ይሰጠዋል አሉ። ወአመል ሙእሚን፣ ሙእሚን የሆነ ደጎ የሆነ ሰው ደግሞ መልካም ስራ የሚሰራ ከሆነ ፈኢነ አላህ የደኺሩ ለሁ፣ ለሱ አላህ ያከማችለታል ሐሰናቲሂ፣ መልካም ስራውን ፊል አኺራ፣ በአኺራ ላይ ያቆይለታል፣ ያከማችለታል። ወዩዕቂቡሁ ሪዝቀን፣ በዱንያም ደግሞ ርዝቅን ደግሞ ይተካለታል። ፊ ዱንያ፣ በዚህ ዱንያ ላይ على طاعته እንደ መልካም ስራው ልክ ማለት ነው። አላህን በታዘዘበት ልክ ምን ያደርገዋል? አላህ መልካም ነገርን ይለግሰዋል። ዱንያ ላይ ሙእሚን ሲሆን በዱንያም ኸይር ነገር ያገኛል፣ አኼራም ደግሞ ምን አለው? ምንዳ አለው። ካፊር ሆኖ ግን አንድ ስራ መልካም ስራ የሚባለው አላህ ዘንድ ሊቀበልና ቦታ ሊኖረው እንዲኖረው አንደኛ በአላህ ማመን ግድ ነው። አላህ ዘንድ መልካም ስራ ትሆኑ አኼራ ምንዳ የሚያስከፍል ስራ ማለት ምን አይነት ስራ ነው? በአላህ ማመን ግድ ነው። በሱ ብቸኝነት ማመን ግድ ነው። እኽላስ መኖር፣ በሱ ማመን። ሁለተኛው የሚሰራው ስራ ነብዩ ዓለይሂ ሰላቱ ወሰላም የሰሩት ስራ መሆን አለበት። ረሱል ዓለይሂ ሰላቱ ወሰላም ሰርተው ያሳዩት ሱና ማለት ስራ ማለት ነብዩ የተናገሩት፣ ነብዩ ሰለላሁ ዐለይሂ ወሰለም የሰሩት፣ ሰሃቦች ሲሰሩት አይተው ያረጋገጡት፣ ዝም ያሉት ነገር ሱና ይባላል። በዚህ መንገድ ሙታባዓ ከሌለው፣ ነብዩ ሰለላሁ ዐለይሂ ወሰለም የሰሩት ስራ ካልሆነ ምንም ኢኽላስ ይኑረው ተቀባይነት የለውም። በተቃራኒው ረሱል ዓለይሂ ሰላቱ ወሰላም የሰሩት ስራ ሆኖ ደግሞ ኢኽላስ ከሌለው፣ እዩልኝ ይስሙልኝ ለሰው ለመታጀብ ከሆነም ብሎ የሰራው አንድ ሰው ምን የለውም? ተቀባይነት የለውም። ተቀባይነት እንዲኖረው አንድ ስራ ነገ አኼራ አላህ ዘንድ እንዲያስቀምጥለት ምንዳ አድርጎ ደሞዝ እንዲከፍለው የፈለገ ሰው አንደኛው አልኢማኑ ቢላህ ነው። በአላህ ማመን ግድ ነው። ያኛው የሚሰራው ስራ ኢኽላስ ሊኖረው ይገባል። ሲቀጥል ደግሞ ያ ስራ ሙታባዓ ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ፣ ነቢዩ ዓለይሂ ሰላቱ ወሰላም የሰሩት ስራ መሆን አለበት። ነቢዩ የሰሩት ስራ ሆኖ ኢኽላስ ከሌለው ምን የለውም? ተቀባይነት የለውም። መልካም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰው መርዳት አስተምረውናል። ነቢዩ ዓለይሂ ሰላቱ ወሰላም ሰውን ሲቸገር መርዳት አስተምረዋሉ። የተቸገረን ኸይር ነገር ላይ አስተምረውናል። ካፊሩም ኸይሩን እኮ ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን ሰርተዋል። ነገር ግን ደሞዝ የት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የኸይር ነገር መገለጫ ረሱል ዓለይሂ ሰላቱ ወሰላም ስለሆኑ አንድ ካፊር እዚች ዱንያ ላይ ኢዛ አሚለ ሐሰነተን እኮ ነው፣ አንድ መልካም ስራን ከሰራ ኡጥዒመ ቢሃ ጡዕመተን ፊ ዱንያ ነው። በዱንያ ላይ ሌላን በሰራው ስራ አላህ ይረዝቀዋል፣ ይጨምርለታል፣ ይሰጠዋል። በመኪና ላይ መኪና፣ በሱቅ ላይ ሱቅ፣ በቤት ላይ ቤት፣ በአፊያ ላይ አፊያ ሊሰጠው ይችላል ዱንያ ላይ። ለምን? አኼራ ምንም ሂሳብ ስለሌላቸው፣ አኼራ ባዶ ስለሆነ ይሄን ያደርግለታል። ሙእሚን ከሆነ ግን ዱንያ ላይም በሰራው ልክ አላህ ይረዝቀዋል። አኼራ ምን አለው? ምንዳ አለው። መን ዐሚለ ሳሊሃን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑህየነሁ ሐያተን ጠይባ ብለዋል። መልካም ስራን የሰራ ከወንድም ከሴትም አለ፣ ሸርጥ ምን? ወሁወ ሙእሚን አማኝ ሆኖ አለ። እዚህ ዱንያ ላይ መልካም ህይወትን እናኖረዋለን፣ አኼራ ደግሞ ከሰራው ስራ ልክ የበለጠ እንሰጠዋለን፣ እንረዝቀዋለን። አንተ ያወጣው 1,000 ብር ይሆናል፣ አንተ ያወጣው 100,000 ብር ይሆናል። ነገ ግን ቁጥሩ በማይታወቅ አላህ ዘንድ በሚታወቅ ተራብቶ በዝቶ አላህ ዘንድ ምንዳ ይመጣል። ሱብሃንአላህ። ዱንያ ላይ መልካም የሚሰራ ሰው፣ ዱንያ ላይ መጥፎ የሚሰራ ሰው ነገ የውመል ቂያማ ሁለቱም ይጸጸታሉ። መጥፎ የሰራው ባለመጸጸቱ ባለመቶበቱ ይጸጸታል የሚያጋጥመው ነገር። ጥሩ የሰራው ደግሞ የሰራውን ነገር ጨምሮ አሳምሮ ከዚህ የበለጠ አለመስራቱ አኼራ ያ ክፍያ ሲከፈል ሲያይ ምን ነው በጨመርኩ ምን ነው ብዙ ባደረግኩ ብሎ ይጸጸታል። ሱብሃንአላህ። ስለዚህ በዚህ ዱንያ ቆይታችን ላይ ኸይር ነገር ላይ ሁላችንም ልንሰባሰብ በኸይር ነገር ላይ አንድ ላይ ልንሆን ይገባል። ይሄ የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ነው። ይሄ ሐዲስ ደግሞ ምን ያስተምራል? የአላህን ፍትሃዊነት። ካፊር ኸይር ሰርቶ በኸይር ነገሩ ዱንያ ላይ ይረዘቃል ኸይር በመስራቱ። አኼራ ምን የለው? ድርሻ የለም፣ ምንም የለው። አላህ ይጠብቀን ከአኼራ ኪሳራ፣ አላህ ይጠብቀን። አሚን በለዋ። ምን ነው ሰሰታችሁ? የአኼራ ኪሳራ ወላሂ ከባድ ነው። የአኼራ ኪሳራ ማለት አሁን እንደጠቀስኩት ኸይር ነገር ሲሰራ ኢኽላስ የሌለው ስራ፣ የሚሰራው ስራ ረሱል ዓለይሂ ሰላቱ ወሰላም ያልሰሩት ስራ ከሆነ ኪሳራ ነው አኼራ ላይ። ከምንም በላይ በአላህ ማመን ትልቅ መታወቂያ መለያችን ሊሆን ይገባል። ይህንን እምነት ይህንን በአላህ ማመን ተቸገረም አገኘም አላገኘም መከራ መጣም አልመጣም ሁሌም ጽናት ሊኖር ይገባል። ቁል አመንቱ ቢላህ ሱመ እስተቂም፣ በአላህ አምኛለሁ በልና ቀጥ በል፣ ወለም ዘለም አትበል። በክረምቱም በበጋውም በጨለማውም በቀኑም ችግር ላይም ምቾት ላይም በየትኛውም አካባቢ ላይ በአላህ አምኖ መጓዝ ያስፈልጋል። የአላህን ፍትሃዊነት ነው ይሄ ሐዲስ እያስተማረን ያለው ማለት ነው። አንድ ሐዲስ እንጨምር። ይሄኛው ሐዲስ ደግሞ 14ኛው ሐዲስ ኢንሻአላህ ይሄን ሐዲስ ቀርተን የዛሬን ፕሮግራማችን በዚህ እናጠቃልላለን። አላህ Subhanahu Wa Ta'ala የሚወድ መሆኑን፣ ባሪያዎችን የሚወድ የሱ ባህሩ መገለጫ መሆኑን የሚያሳይ ባብ ነው ደግሞ ይሄ ሐዲስ። ወለሁ ይላል። አሁንም ወለሁ ማለት ለአነስ ብኑ ማሊክ ማለት ነው። አነስ ቀጣዩን ሐዲስ ማን ነው?
وله ማለት ለሙስሊም ነው። عنه ሲል ደግሞ አነስ ብኑ ማሊክ ነው። مرفوعا إن الله ليرضى عن العبد أن يأكل الأكلة فيحمده عليها ويشرب الشربة فيحمده عليها አሉ ነቢዩ عليه الصلاة والسلام። ኢማም ሙስሊም በዘገቡት አነስ ባስተላለፉት ሐዲስ إن الله ليرضى አላህ ይወዳል አሉ። አላህ ይወዳል፣ عن العبد ከባሪያው አላህ ይወዳል፣ أن يأكل الأكلة አንድን የሚበላን ምግብ በልቶ فيحمده በሱ ላይ ሲያመሰግኑት አልሐምዱሊላህ ሲሉት ማን ይወዳል? አላህ ይወዳል። عليها ሲል በዛው በምግቧ ሲያመሰግኑት አላህ ይወዳል። ويشرب الشربة እንደዚሁ የሚጠጣን መጠጥ ደግሞ ጠጥቶ አንዱ ኩባያ ውሃ ጠጥቶ ሊሆን ይችላል፣ ሐላል የሆነ ነገርን ጠጥቶ فيحمده عليها በሱ ላይም ሲያመሰግኑት አላህ ይወዳል። ሱብሓነላህ። አላህ የሚወድ ከሆነ ምግብ በልተን እኛ አንድ ያለብን ችግር አለ። ሐቂቀተን ብዙ ጊዜ አልሐምዱሊላህ ማለት ይከብደናል፣ ይረሳል ሰው። አንዳንዱ ያው እንደ ቀልድም ያቀርበዋል፣ ግን እውነታም ሆኖ ይታያል። ለሽሮ አልሐምዱሊላህ ልበል እንደሚላለ ሽሮም በላ ጥብስም በላ ምንም በላ ሐላል እስከሆነ ድረስ በበላነው ምግብ አላህን ማመስገን ተፈላጊ ነው። አላህ ይወዳል ከተባለ አላህ የሚወደውን ነገር ለመፈጸም ለምንድን ነው ማንሯሯጥ? የአላህ ባህሪው መገለጫ ነው መውደድ። አላህ እንዲወድህ፣ አላህ ስራን እንዲወድልህ እዚህ ኸይር ነገር ላይ ለመገኘት ለምንድን ነው ወደኋላ ያልነው? ሱብሓነላህ። አዳቡ ጣዓም አለ። በርግጥ ነቢዩ ሰለላሁ ዐለይሂ ወሰለም የምግብ አበላል አዳብ አስተምሮናል። አንደኛውን ሰሃባ ትንሽ ባለበት ሰዓት ላይ ልክ እጁ እዛም እዛም ሲል ያ ጉላም ሰሚላህ፣ አንተ ልጅ መጀመሪያ ቢስሚላህ በል፣ ኩል ቢየሚኒክ በቀኝ ደግሞ ብላ፣ የሚበላው በቀኝ ነው። ሚማ የሊክ አጠገብ ካለ ደግሞ ብላ፣ እዛም እዛም ብላ አታቡካ አሉት። ሲበላ አጠገብ ካለው ቢስሚላህ ተብሎ በቀኝ ይበላል። ይሄ እስላማዊ አስተምሮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንደኛው በግራ እጅ ይበላል። ከዛ ረሱል ዓለይሂ ሰላቱ ወሰላም ኩል ቢየሚኒክ በቀኝ ብላ አሉት። ላ አስጠጢዕ አላቸው፣ አልችልም አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ረሱል ዓለይሂ ሰላቱ ወሰላም አያስችልህ አሉት፣ ዱዓ አደረጉበት። ማ መነዐሁ ኢላ ልክብር አሉ፣ ኩራት እንጂ ምንም የከለከለው ነገር አይደለም። በቀኝ መብላት ይችላል። የከለከለው ምንድን ነው? ኩራት ነው። ከዛ በኋላ ምን ይላል? እጁን ወደ አፉ ማንሳት አቃተው። ሸለለች፣ እንደ paralyzed እንደምትለው ሽባ ሆነ እንደሚባለው እንደዛ ሆነችው። እጁን ማንሳት አቃተው። ለምን? ነቢዩ ዱዓ አደረጉበት። ከባድ ነዋ። ሸይጣን ነው በግራው የሚቀበለው፣ በግራው የሚሰጠው፣ በግራው የሚበላው ሸይጣን ነው። ቀኝ እጅ ለተከበረ ለመልካም ነገር ቁርአን ለመቅራት ኸይር ነገር ለመያዝ ለመመገቢያ ለመጠጣት ቀኝ እጅ፣ ግራ ደግሞ እስትንጃ ስናደርግ የምናስወግድበት መጥፎ ስናናፍጥ የመሳሰሉት ይህንን ነገር ደግሞ በግራ እጅ የነቢዩ ሰለላሁ ዐለይሂ ወሰለም የእስልምና አስተምህሮ ነው። ስለዚህ ምግብ በሚበላበት ሰዓት አንደኛው አደቡ ይሄ ነው። ቢስሚላህ ማለት ግድ ነው። ቢስሚላህ ካላለ እንኳን አንድ ሰው ምን ይበል? ቢስሚላህ አወልሁ ወአኺሩ፣ የመጀመሪያውም ለመጨረሻውም ቢስሚላህ ሲል አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም አንዱ ሰሐባ እንደዚህ እየበላ ቢስሚላህን ረሳና መጀመሪያ አንድ ጉርሻ ስትቀር ቢስሚላህ አወሉ ወአኺሩ አሉ። ለመጀመሪያውም ለመጨረሻውም ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ሳቁ። እስካሁን አብሮህ እየበላ ነበር፣ ይሄን ቃል ስትጠቀም ግን ሸይጣን አስመለሰው፣ አስወጣዋል። ሱብሃንአላህ። እስካሁን አብሮህ እየበላ ነበር፣ ይህን ቃል ስትጠቀም ለመጀመሪያውም ለመጨረሻውም ቢስሚላህ በአላህ ስም ስትል የአላህ ስም ያለበት ነገር በአጠቃላይ ምን አለው? በረካ አለው። የአላህ ስም ሲነሳ ማስደስተው ሸይጣን ነው። ማስደስተው የአላህ ጠላት ነው የአላህ ስም ሲነሳ። ስለዚህ ሁሌም በየትኛውም አካባቢ ላይ በየትኛውም ቦታ ላይ አላህን ስሙን ማንሳት ማመስገን ይገባል። እንዴት ነህ ስትባል አልሐምዱሊላህ በል። ከዚሁ ከምስጋና ጋር ስለመጣ አላህ የሚወደው ነገር ነው። እንዴት ነህ አልሐምዱሊላህ በል። ደረትህን ነፍተህ አትፍራ። ሰው በየትኛውም ነገር አንድ ጉርሻ ጎርሶ እኮ ተመስገን ይላል። አንተ አልሐምዱሊላህ ለማለት ሚያንቅህ ምንድን ነው? ለምንድን ነው የሚከብድ? የትም ቦታው ማንም ጋው አልሐምዱሊላህ በል። ሚዲያ ላይ ቀረብ፣ የመንግስት ሚዲያ ነው፣ የግል ሚዲያ ነው፣ ከዲን ውጪ ነው፣ ሌላ ቦታ ነው፣ ማንም ጋር interview ተደረገ ምን ከተባለ እንዴት ነህ አልሐምዱሊላህ ግለጸው ቃሉን በዚሁ። ምንም ልታፍርበት አይገባም። ልትደሰትበት ልትኮራበት የሚገባ ነው። ኢስላም ሊያሳፍር አይችልም። ቀና የሚያደርግህ ዲን። ስለዚህ አልሐምዱሊላህ ስትበላ ምግብ ቤት ሆንክ ምን በል አልሐምዱሊላህ፣ አትፈር በል አላህ ይወደዋል። ጠጣ አልሐምዱሊላህ አላህ ይወደዋል። አንተ የተሳካ ያማረ እንዲያደርግልህ፣ የተባረከ እንዲያደርግልህ በቢስሚላህ መጀመር በተሕሚድ ደግሞ መጨረስ የአንድ ሙስሊም ባህሪ ሊሆን ይገባል። ልጆቻችንም ይህን እናስተምር። ልጅ ነው ችግር የለም በግራ ይብላ አንበል፣ በቀኙ እንዲበላ አስተምረው። ቢስሚላህ እንዲል አስተምረው። አልሐምዱሊላህ እንዲል አስተምረው። አላህ አላህ እንዲል አስተምረው። ዛሬ የተከልከው ነገር ነው ነገ ሲያድግ ለአንተ ሊጠቅምህ የሚችለው። ዛፍ ወይም የሆነ አትክልት ወይ የሆነ ፍራፍሬ ዛሬ የተከለና የዛሬ 3-4 ዓመት የተከለ አንድ ነው እንዴ? ይለያያል። ስለዚህ በሰራው ልክ ነውና የምታገኘው። በልጆቻችን ላይ ስራ እንስራ። በተለይ እዚህ ስለ አመጋገብ ስለመጣ ርዕሱ አላህ ስብሓነሁ ወተዓላ መውደድ ባህሪ መሆኑን የሚያገልጽ ይህንም እንደ አህሉ ሱና ወልጀማ አላህ ይወዳል፣ ባሪያዎችንም የሚወድ ጌታ ነው። አፍቃሪ የሆነ ጌታ ነው አላህ። ኢነ ረቢ የኔ ጌታ እኮ ማለት ረሂሙን ወዱድ አዛኝ፣ እንደዚሁም ባሪያዎችን የሚወድ የሆነ ጌታ ነው። አላህ ባሪያዎችን ይወዳል። አላህ ከወደደህ ደግሞ ሳር ቅጠል ይወዳል። አላህ ሲወድህ ጅብሪልን ይጠራዋል። يا جبريل إن الله يحب فلان፣ አላህ እከሌን ይወደዋል፣ فأحبه ውደደው ይለዋል። ጅብሪል ይወደዋል። ከዛ በኋላ ሰማይ ውስጥ ላሉ መላእክቶች በሚቀጥለው ሐዲስ የምናየው የሰማይ መላእክት ያላቸውን ብዛታቸውን የሚያሳይ ሐዲስ ነው። አላህ ካለ የምናየው ሁሉንም ይጣራና ጅብሪል አላህ እከሌን ይወዶታል ውደዱት ይላቸዋል። ሁሉም ይወዱታል ይህን ሰው። ከዛስ ምድር ላይም ተቀባይነት እንዲኖረው እንዲወደድ አላህ ያደርጋል። በተቃራኒ አላህ የጠላው እንደሆነ አንድን ሰው ጅብሪልን ጠርቶት እከሌን ጠልቼዋለሁ ጥለው፣ ጅብሪል ይጠለዋል። ሰማይ ውስጥ ያሉ መላእክቶችን ይጣራል። አላህ እከሌን አይወደውም ይጠለዋል፣ እናንተም ጥሉት ይላቸዋል። ምድር ላይም እንዲጠላ አላህ ያደርጋል። አላህ ይጠብቀን። አላህ ወዷቸው ከሚወደዱ አላህ አድርገን። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።